ይህ የኔ መጽሐፍ ቅዱስ ነው። አባቴ ነው ይህን ውድ ስጦታ የሰጠኝ።
በዓለማችን ላይ እጅግ ተጽዕኖ ከሚፈጥሩና በዓለም ዘንድ በጣም ተወዳጅ ከሆኑ ስፖርቶች መካከል እግር ኳስ ነው። በዓለማችን ላይ ካለው ከ7 ቢሊዮን ሕዝብ መካከልም ከ3.5 ቢሊዮን ሕዝብ በላይ እግር ኳስን ይወዳል።
አሁን ባለንበት ዓለም በታዋቂነት ሕይወት ውስጥ ክርስቲያን መሆን ቀላል አይደለም።
ታውቃላችሁ፣ በአሁን ሰዓት በእግር ኳስ ዓለሙ ውስጥ የዘረኝነትና የግብረ ሰዶማዊነት ነገር እጅግ ከሚባለው በላይ በዝቷል።
ሁልጊዜም ለጨዋታ ወደ ሜዳ ስገባ እግዚአብሔር ከኔ ጋር እንዳለ አምናለሁ። በሕይወቴ ምንም ነገር ቢፈጠር እኔ ሁሌም በእግዚአብሔር ላይ ያለኝን እምነት እጠብቃለሁ።
ሰላም፣ የጌታ ጸጋና ሰላም ይብዛላችሁ። ይሄ የጌታ ቲዩብ ነው። ስለ ጌታ፣ ስለ ኢየሱስ፣ ስለ ማዳኑ የምናወራበት የምንነጋገርበት የጌታ ቲዩብ። ዛሬ ደግሞ ስለ አንድ ለየት ስላለ ጉዳይ ከእናንተ ጋር ላወራ እዚህ መጥቻለሁ። ታውቃላችሁ፣ በዓለማችን ላይ እጅግ ተጽዕኖ ከሚፈጥሩና በዓለም ዘንድ በጣም ተወዳጅ ከሆኑ ስፖርቶች መካከል እግር ኳስ ነው። በዓለማችን ላይ ካለው ከ7 ቢሊዮን ሕዝብ መካከልም ከ3.5 ቢሊዮን ሕዝብ በላይ እግር ኳስን ይወዳል። እግር ኳስ እጅግ በጣም ተወዳጅ ስፖርት ነው። በእኛ በሀገራችንም ቢሆን እግር ኳስ እጅግ በጣም ተወዳጅ ስፖርት ነው። ታውቃላችሁ፣ ሕፃናቶች ከልጅነታቸው ጀምሮ ከሚጫወቱት አንዱ ስፖርት በተለይ ወንዶች ሴቶችም ጭምር እግር ኳስ ነው። እግር ኳስ እጅግ በጣም ተወዳጅ ስፖርት ነው። ዛሬ በዚህ በየጌታ ቲዩብ ላይ ስለ እግር ኳስ እናንተን ላወራችሁ አይደለም። ከዚህ ከመጽሐፍ ቅዱስ ጋር ተያይዞ ስለ አንድ ወጣት ልነግራችሁ ስለፈለግኩ ነው። ይህ ወጣት ቡካዮ ሳካ ይባላል። ስለ ቡካዮ ሳካ አንዳንድ የምነግራችሁ ነገሮች አሉ። እስከ መጨረሻው ድረስ አብራችሁ እንድትቆዩ በጌታ ፍቅር እጠይቃለሁ። ይህን የምትመለከቱ subscribe፣ like፣ share በማድረግ አገልግሎቱን እንድትደግፉ በጌታ ፍቅር እጠይቃለሁ። ይሄ የጌታ ቲዩብ ነው። አብራችሁኝ ቆዩ። እስኪ ስለዚህ ስለ እንግሊዛዊው የአርሰናል የክንፍ መስመር ተጫዋች ስለሆነው ስለ ቡካዮ ሳካ አንዳንድ ነገር ልንገራችሁ። እስኪ በመጀመሪያ አንድ ነገር እናንተ ልጠይቃችሁ። በሕይወታችሁ እጅግ በጣም ውድ ስጦታ ብላችሁ ከሰው የተቀበላችሁት ወይም ደግሞ በሕይወቴ እጅግ ውድ ስጦታ እከሌ ሰጥቶኛል የምትሉት ምንድን ነው? ቤት፣ መኪና፣ ወርቅ ወይስ አልማዝ ወይስ ምን? ለእናንተ የሕይወታችሁ ውድ ስጦታ የሚባለው ምንድን ነው? ቡካዮ ሳካ ግን ከአባቱ እጅግ በጣም ውድ የሆነ ስጦታ ተቀብሏል። ምን ስጦታ ይመስላችኋል?
ይህ የኔ መጽሐፍ ቅዱስ ነው። አባቴ ነው ይህን ውድ ስጦታ የሰጠኝ። ይሄ የሕይወቴ ውድ ስጦታ ነው። ከመተኛቴ በፊት ሁልጊዜ ለማንበብ እሞክራለሁ። ሁልጊዜም ከማነባቸው ክፍል ብዙ ነገር እማራለሁ። በእግዚአብሔር ላይ በምንም ነገር መተማመን ትልቅ የሕይወቴ ክፍል ነው። ስለ እግዚአብሔር የበለጠ እንዳውቅና እንድረዳ ደግሞም በእምነቴ እንድጠነክር ይህ መጽሐፍ ቅዱስ ሁልጊዜ ይረዳኛል። የእግዚአብሔር መገኘት ሁልጊዜ በእኔ ውስጥ መኖሩ በጣም አስፈላጊ ነው። ለዚህም ሁልጊዜም መጽሐፍ ቅዱስ አነባለሁ። እናም እግዚአብሔር ለእኔ ያለውን እቅድ በሚገባ እንዳውቅና የበለጠ በራስ መተማመን እንዲኖረኝ ጠቅሞኛል።
መዝሙረኛው በመዝሙር 119 ከቁጥር 10 ጀምሮ እንዲህ ይላል። ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ ነው። በፍጹም ልቤ ፈለግኩ፣ ከትእዛዝህ አታርቀኝ። አንተን እንዳልበድልህ ቃልህን በልቤ ሰወርኩ። አቤቱ አንተ ብሩክ ነህ፣ ሥርዓትህን አስተምረኝ። የአፍህን ፍርድ ሁሉ በከንፈሬ ነገርኩ። እንደ ብልጥግና ሁሉ በምስክርህ መንገድ ደስ አለኝ። ትእዛዝህን አሰላስላለሁ፣ መንገድህንም እፈልጋለሁ። በትእዛዝህም ደስ ይለኛል፣ ቃልህንም አልረሳም ይላል። ልክ ቡካዮ ሳካም እንደተናገረው የእግዚአብሔርን ቃል ሁልጊዜም ቢሆን በየማታው ማንበቡ፣ በማለዳም ማንበቡ ምን ያህል እንደጠቀመው፣ ሁልጊዜም ደግሞ የእግዚአብሔርን ቃል እንዴት በልቡ እንደሚያሰላስል አይተናል። ምክንያቱም የእግዚአብሔር ቃል ሁልጊዜም ቢሆን ለመንገዳችን መሪ ስለሆነ፣ ለሕይወታችን ብርሃን ስለሆነ ነው።
ቡካዮ ሳካ ሁልጊዜም ቢሆን የእግዚአብሔርን ቃል ማንበቡ ለሕይወቱ ምን ያህል እንደጠቀመው አይቷል። ሁልጊዜም ቢሆን የእግዚአብሔርን ቃል ለማንበብ ይሞክራል። የእግዚአብሔር ቃል ሁልጊዜም ቢሆን ለሕይወታችን እጅግ በጣም አስፈላጊ ነው። የእግዚአብሔርን ቃል ሁልጊዜም ቢሆን ማንበብ ይጠቅማል። መጽሐፍ ቅዱስ ትክክለኛ የማይዋሽ እውነተኛ መስተዋት ነው። ልክ በመስተዋት ራሳችንን ስንመለከት ምንም አይነት ነገር ሳይደብቅ መስተዋት በግልጥ እንደሚያሳየን መጽሐፍ ቅዱስም ለየትኛውም ነገራችን በግልጥ የሚያሳየን ነው። መጽሐፍ ቅዱስ ወይም ደግሞ የእግዚአብሔር ቃል ይመክረናል፣ ያጽናናናል፣ ያስተምረናል፣ ይገስጸናል። ደግሞም በእግዚአብሔር ፊት እንድናመሰግን፣ እግዚአብሔርን እንድናከብር፣ ባለን ነገር እግዚአብሔርን እንድናመሰግን፣ ሁልጊዜም ቢሆን ራሳችንን በግልጥ እንድንመለከት ያደርገናል። የእግዚአብሔር ቃል ሁልጊዜም ለሕይወታችን አስፈላጊ ነው። ቡካዮ ሳካ እንደተናገረው የእግዚአብሔርን ቃል ሁልጊዜም ቢሆን ማንበቡ ሁልጊዜም ቢሆን ለየትኛውም ነገር ስንቁ እንደሆነ ተናግሯል። እንዲሁም የእግዚአብሔርን ቃል ማንበቡ በእግዚአብሔር ላይ እንዲደገፍና ሁልጊዜም ቢሆን ወደ ሜዳ ሲገባ በእግዚአብሔር ላይ እንዴት ተማምኖ እንደሚገባ እንዲህ ብሎ ይናገራል።
ሁልጊዜም ለጨዋታ ወደ ሜዳ ስገባ እግዚአብሔር ከኔ ጋር እንዳለ አምናለሁ። በሕይወቴ ምንም ነገር ቢፈጠር እኔ ሁሌም በእግዚአብሔር ላይ ያለኝን እምነት እጠብቃለሁ። በምንም ነገር መጨነቅ አልፈልግም፣ ምክንያቱም እግዚአብሔር ከኔ ጋር እንዳለ አምናለሁ።
የቡካዮ ሳካ እምነት እጅግ በጣም ደስ ይላል። ይህንን እምነት ደግሞ ያገኘው ሁልጊዜም ቢሆን የእግዚአብሔርን ቃል በማንበብ ነው። እምነት የሚጨመርልን ሁልጊዜም ቢሆን ከቃሉ ጋር ስንሆን ነው። የእግዚአብሔርን ቃል በውስጣችን ስናብሰለስል፣ የእግዚአብሔርን ቃል ሁልጊዜም ቢሆን ስናጠና ነው። እግዚአብሔርን የምናገኘው ሁልጊዜም ቢሆን በቃሉ ነው። ከቃሉ ጋር ስንሆን ደግሞ እምነት ይጨመርልናል። ሁልጊዜም ቢሆን የእግዚአብሔርን ቃል ማንበብ፣ ማጥናት፣ ማሰላሰል እጅግ በጣም አስፈላጊ ነው። ቡካዮ ሳካ ወደ ስኬቱ ሲገባ ወይም ደግሞ ወደ ሜዳ ሲገባ ማሸነፍ ወይም ደግሞ መሸነፍ እንዳለ ያውቃል። ነገር ግን መሸነፍና ማሸነፍን ብቻ አስቦ ሳይሆን እርሱ ሁሌም ቢሆን በእግዚአብሔር ላይ ተደግፎ ያለምንም ጭንቀት ይገባል። ነገር ግን የእግዚአብሔርን ቃል የምናነበው ለስኬት ለደስታ ብቻ አይደለም። ታስታውሳላችሁ፣ ቅዱስ ጳውሎስ ወደ ሞት ጫፍ እንኳን እየሄደ የእግዚአብሔርን ቃል ለማንበብ እጅግ በጣም ይናፍቅ ነበር። ታስታውሳላችሁ፣ ለልጁ ለጢሞቴዎስ በጻፈለት መልእክቱ በሁለተኛው ጢሞቴዎስ ምዕራፍ 4 ላይ እንዲህ የሚል ጽሑፍ አለ። በቶሎ ወደ እኔ እንድትመጣ ትጋ፣ ዴማስ ያሁኑን ዓለም ወዶ ትቶኛልና ወደ ተሰሎንቄም ሄዷል። ቄርቂስም ወደ ገላትያ፣ ቲቶም ወደ ድልማጥያ ሄደዋል። ሉቃስ ከእኔ ጋር አለ። ማርቆስ ለአገልግሎት ብዙ ይጠቅመኛልና ይዘኸው ከአንተ ጋር አምጣው። ቲኪቆስን ግን ወደ ኤፌሶን ላኩት። ስትመጣ በጢሮአዳ ከአቅርባ ዘንድ የተውኩትን በርኖስንና መጽሐፍቱን ይልቁንም በብራና የተጻፉትን አምጣልኝ ይላል። እኔ የፈለግኩት ቃል እዚህ ጋር ነው ያለው። ስትመጣ በጢሮአዳ ከአቅርባ ዘንድ የተውኩትን በርኖሱንና መጽሐፍቱን ይልቁንም በብራና የተጻፉትን አምጣልኝ ይላል። እነዚህ የእግዚአብሔር ቃል ያለባቸው ቅዱስ መጽሐፍት ናቸው። የሚገርመው ወደኋላ ስንመለስ ቁጥር 6 ላይ በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና የሚሄድበትም ጊዜ ደርሷል ይላል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ ይላል። በንጋታው ጳውሎስ እንደሚታረድ ወይም ደግሞ በሰይፍ አንገቱ እንደሚቀላ ያውቃል። ነገር ግን ወደ ሞት ጫፍ እንኳን እየሄደ የሕይወቱ የመጨረሻ ቀን ላይ እንደሆነ እንኳን እያወቀ ወደ ልጁ ወደ ጢሞቴዎስ የጻፈው መልእክት የእግዚአብሔር ቃል ያለበትን በብራና የተጻፉበትን የእግዚአብሔርን ሕያው ቃልን ነው። የእግዚአብሔርን ሕያው ቃልን ሁልጊዜም ቢሆን ማንበብ አለብን። በየትኛውም ሁኔታ ውስጥ ብንሆን፣ አሁን እንኳን ያለንበት ሁኔታ ሐዘን ሊሆን ይችላል፣ ጭንቀት ሊሆን ይችላል፣ መረበሽ ሊሆን ይችላል። የእግዚአብሔርን ቃል አንስተን የምናነብበት አቅም ያጣንበት ሰዓት ሊሆን ይችላል። ግን ለየትኛውም ነገር መፍትሄ የሚሆነው የእግዚአብሔርን ቃል ነው። ምክንያቱም የእግዚአብሔር ቃል የሚመክር፣ የሚያጽናና፣ የሚያበረታ ነው። ምክንያቱም የእግዚአብሔር ቃል እንደሚናገር እግዚአብሔርን ተስፋ የሚያደርጉ አያፍሩም፣ ኃይላቸውን እንደ ንስር ያድሳሉ ተብሎ ስለተጻፈ የእግዚአብሔርን ቃል ደግሞ ሁልጊዜም ቢሆን ማንበብ ኃይላችንን እንደ ንስር እንድናድስ ያደርገናል።
ታውቃላችሁ፣ በአሁን ሰዓት በእግር ኳስ ዓለሙ ውስጥ የዘረኝነትና የግብረ ሰዶማዊነት ነገር እጅግ ከሚባለው በላይ በዝቷል። በተለይ የግብረ ሰዶማዊነት ወይም ደግሞ የወንድ ለወንድ በፍቅረኛነት የሚያያዝ ነገር እንደ ማረጋገጫ ተሰጥቷቸው የሚገቡት የእያንዳንዱ የቡድን አምበል በክንዳቸው ላይ የግብረ ሰዶማውያን ምልክት የሆነውን ወይም ደግሞ የባንዲራቸውን ምልክትን አድርገው ይገባሉ። ምንም እንኳን የእግር ኳሱ ዓለም በብዙ ኃጢአትና ነውር የተጨማለቀ ቢሆንም በዘረኝነቱ፣ በግብረ ሰዶማዊነቱ በጣም እውቅና ታዋቂ የሆኑ እግር ኳስ ተጫዋቾች ዛሬም ቢሆን ለእግዚአብሔር ቃል የተሸነፉ፣ ጌታን የሚከተሉ፣ ጌታ ኢየሱስ ክርስቶስን የግል አዳኝ አድርገው የተቀበሉ ብዙዎች አሉ። ዛሬም ቢሆን ለጌታ ታማኝ የሆኑ፣ ዛሬም ቢሆን ለጌታ የሚገዙ፣ ዛሬም ቢሆን የጌታ ፍቅር ያለባቸው ብዙ እውቅ እግር ኳስ ተጫዋቾች አሉ። ስለ መጽሐፍ ቅዱስ የተናገረውን የቡካዮ ሳካን ያደመጠ አንድ ሊዊስ ዴቪስ የተባለ ሰው እንዲህ በማለት ተናግሮ ነበር።
አንድ ወጣት እግር ኳስ ተጫዋች ስለ ክርስትና እምነቱና ስለ መጽሐፍ ቅዱስ እንዲህ በግልጽ ሲናገር መስማት በጣም የሚያበረታታ ነው። በስፖርት ዓለም ውስጥ ያሉ ክርስቲያኖች በዚህ ሳምንትና በሌሎች ጊዜያት ከሳካ ምስክርነት አንጻር እምነታቸውን ለመግለጽ የበለጠ ድፍረት ይሰማቸዋል። አሁን ባለንበት ዓለም በታዋቂነት ሕይወት ውስጥ ክርስቲያን መሆን ቀላል አይደለም። በክርስቶስ ኢየሱስ የሚያምኑ ታዋቂ ግለሰቦች ከቅርብ ዓመታት ወዲህ በፖለቲከኞችና በመገናኛ ብዙኃን ብዙ ጥላቻና መገለል ይደርስባቸዋል። አንዳንድ ጊዜ በሌላ እምነት ተከታዮችና እምነት ከሌላቸው ሰዎች በተለየ መንገድ ይስተናገዳሉ። ይሄ የሳካ ንግግር ግን እጅግ በጣም ጠቃሚና በክርስቶስ ኢየሱስ ለሚያምኑ ሰዎች እምነታቸውን ለመግለጽ የበለጠ ድፍረት እንዲሰማቸው ያደርጋል።
ዛሬ ያቀረብኩላችሁ ስለ እንግሊዛዊ የአርሰናል የክንፍ መስመር ተጫዋች የሆነው ስለ ቡካዮ ሳካ ነው። እሱ እንደተናገረው ሁልጊዜም ቢሆን የእግዚአብሔርን ቃል ማንበብ እግዚአብሔርን ይበልጥ እንዳውቀውና እግዚአብሔር ላይ ይበልጥ መደገፍ እንዲኖረኝ አድርጎኛል ብሏል። እናንተስ ይህን የምትመለከቱ ከእግዚአብሔር ቃል ጋር ምን ያህል ቁርኝት አላችሁ? የእግዚአብሔርን ቃል ለማንበብ ቀጠሮ አትያዙ። የእግዚአብሔር ቃል ሁልጊዜም ቢሆን ለሕይወታችን እጅግ በጣም አስፈላጊና ወሳኝ ስለሆነ ዛሬ ያቀረብኩላችሁ እንግሊዛዊ ስለሆነው ስለ አርሰናል የክንፍ መስመር ተጫዋች ቡካዮ ሳካ ነበር። በሚቀጥለው ቪዲዮ ደግሞ 10 እጅግ ታዋቂ የሆኑ እግር ኳስ ተጫዋቾች ስለ መጽሐፍ ቅዱስና ስለ ጌታ የተናገሩትን ይዤላችሁ ቀርባለሁ። ይህንን የምትመለከቱ subscribe፣ like፣ share በማድረግ አገልግሎቴ እንድትደግፉ በጌታ ፍቅር እጠይቃለሁ። ይሄ የጌታ ቲዩብ ነው። ስለ ጌታ፣ ስለ ኢየሱስ፣ ስለ ማዳኑ የምናወራበት የጌታ ቲዩብ። የጌታ ጸጋና ሰላም ይብዛላችሁ።
ይህ የጌታ ቲዩብ ነው። Subscribe አድርጉ አድርጉዋ። አደረጋችሁ? እሺ፣ እናመሰግናለን።